እንደምን አመሻችሁ። ድምጻችሁ እንደሚሸኝ ሰው ነው እንጂ ሞቅ አድርጉ ድምጻችሁ። እንዴት ናችሁ? በነገራችን ላይ እኚህ ካፒቴን የእኛ ሰፈር ሰው ሆነው አገኘኋቸው። ሲተዋወቅን እና የላምበረት አካባቢ ሰው ናቸው። ድሮም የላምበረት ሰው መቼም የታወቀ ነው። ስለዚህ ንግግሩ ይጥማል፣ ይጣፍጣል። እንግዲህ በጣም ደስ ብሎኛል እሳቸውን ስላወቅኩኝ። በነገራችን ላይ ምናልባት ከሌሎቻችሁ ለየት የሚያደርገኝ ነገር ቢኖር ምንድን ነው? ጋሽ ግርማ ቸሩ አስተማሪ ነበረ። ቀናችሁ አይደል? አዎ። ሁለተኛ እና ሶስተኛ ክፍል የሰውነት ማጠንከሪያ አስተማሪያችን ነበር፣ አርበኞች ትምህርት ቤት ጉለሌ። እና እንግዲህ ከዛ ጊዜ ጀምሮ ነው የማውቀው ማለት ነው። አሁን የማቀርበው እንደ ድሮ እንደ ተማሪነቴ ቢሆን አላቀርበውም ነበር፣ ምክንያቱም የተኮረጀ ነገር ነው። ከፌስቡክ ላይ አንድ ኬጂ ዘካዛንቺስ የሚባሉ ሰው የጻፉትን ነው የማቀርብላችሁ እና እኔ የማላውቃቸው ነገሮች ስለሆኑ ምናልባት እናንተም ደግሞ እንደዛው ብትሰሙት ደስ ይላችኋል በሚል ነው የማቀርበው። እና ሰውየው ስለዚህ ስለ ዝግጅቱ ነው መጀመሪያ የሚናገሩት። ሐሙስ August 21 በሚገኘው ብሉ ናይል ሬስቶራንት ካናዳ በሚኖሩ የኢትዮጵያ ማህበረሰብ አድናቂና አክባሪ ወዳጆቻቸው ሞቅ ያለ የስንብት ፕሮግራም ይደረግላቸዋል ይላል። እና በዚህ የሽኝት ፕሮግራም ላይ ላስተባበሩ ቅን ኢትዮጵያውያንና በዕለቱ በስርዓቱ ላይ ለሚገኙ ታዳሚያን ሁሉ ከወዲሁ ምስጋናችንን እናቀርባለን ብለው ይጀምራሉ ኬጂ ዘ ካዛንቺስ። እና ውድ በቶሮንቶና አካባቢ የምትኖሩ የአቶ ግርማ ቸሩ ወዳጆች፣ በተባለው ቀንና ስፍራ ተገኝታችሁ ጋሽ ግርማ ቸሩን ትሸኙ ዘንድ መልእክቱን አስተላልፈናል ብለው ነው እንግዲህ መንደርደሪያውን የሚሰጡንና ሲቋጥሩት ምን ይላሉ? የኋላው ከሌለ የፊቱ የለም ይላሉ። እንግዲህ ወደ 50 ዓመት በ1950 ከነበረው ለመነሳት እኔም እንግዲህ ወደኋላ ሊሄድ ነው ማለት ነው። እንዲህ እንደ ዛሬው ምዕራባውያን ሀገሮች የአካል ብቃት እንቅስቃሴን ፍቱንነት በቅጡ ሳይገነዘቡ ኢትዮጵያዊ ስፖርተኛ አቶ ግርማ ቸሩ ከ1950ዎቹ ዓመተ ምህረት ጀምሮ በተለያየ ደረጃ ስፖርቱን በስፋት ለማስተዋወቅ ጥረዋል። በወቅቱ የአዲስ አበባ ሕዝብ የነበረው ስፖርታዊ ግንዛቤ ከእግር ኳስ ጨዋታ ጋር ብቻ የተቆራኘና ከዚያ ያለፈ ባለመሆኑ ዘወትር ሕዝብ በሚያዘወትራቸው ጎዳናዎች ላይ አመቺ የሆኑ ቦታዎችን በመፈለግ አላፊ አግዳሚውን በመቀስቀስና በማሳተፍ የአካል ብቃት እንቅስቃሴ ይሰጡ ነበር ይላል አቶ ግርማ። በኢትዮጵያ ሬዲዮና ቴሌቪዥን ዘወትር ጠዋትና ማታ ሰውነታችንን እናፍታታ የተሰኘውን ፕሮግራም ማስተላለፍ ከመጀመራቸው በፊት በዘመኑ 4 ኪሎ አካባቢ ከሚገኘው ስፖርት ማዕከል ወክማ ቀጥሎ በሀገራችን ታሪክ የመጀመሪያው ሊባል የሚችለውን የግል ስፖርት ቤት አራዳ መሀል ፒያሳ ከፍተው በርካታ ወጣቶችን በስፖርታዊ ስነምግባርና አቋም ሲያንጹ ኖረዋል ይላል እንግዲህ እሳቸው ያቀረቡልን መረጃ። በሱ እጅ መቼም አንድ ሁለት ሶስት ጊዜ ተነስቻለሁ። በሱ ጡንቻ ያኔ ሁለተኛ ክፍል ሶስተኛ ክፍል ሆኜ ክፍል ሲመጣ ብድግ እያደረገ ወደ ጣራ ነበር የሚያደርሰን እና ከዛ እንግዲህ አልፎ ይሄው አሁን ደግሞ ቆመን ስለሱ መናገር በመቻሌ ለእግዚአብሔር ምስጋና ይግባው። እንግዲህ እድሜ ይስጥልን፣ ጤና ይስጥልን። እናንተንም እግዚአብሔር ያክብራችሁ። የእሱ ጸጋ በየቤቱ ይድረስ። በጣም እናመሰግናለን።
የክብሬ መመኪያ ደስታና ሕይወቴ ሌላ ምን አለኝ? ሀገሬ ናት ሀብቴ። እሰይ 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 ዛሬም እሰይ ነገም እሰይ ኢትዮጵያ እመዬ። ፍሬዋ ቀለቤ እሰይ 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 አየሯ ሽታዬ እሰይ።
እሰይ እሰይ የማይቆረቁረኝ እሰይ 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 ምድሯ መኝታዬ እሰይ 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 ዘርቻ ጨድኩባት ማጌጥ ያማርኩባት ወግ ማዕረግ ሲሳዬ ጥጋብ ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ ሀገሬ ቤቴ ናት፣ ሀገሬ እናቴ ናት፣ ኢትዮጵያ እናቴ ናት። ሃይ ሃይ ልታጀበው ሃይ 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 አሞራው አይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የአገሬ አፈር ይብላኝ ሃይ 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 እስኪ ነፍሳው ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ ሀገሬ ሃይ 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 ቀሪ ሕይወቴ ሃይ ሃይ።
ሆዴን አይወላውልም ስሜቴ ያንቺን ሳይል አይውልም። ፍቅሬም ገደብ የለውም መውደዴም ባፌ ችዬ አልገልጸው። ችላ ያለኝ ቀጣ ፍቅር በምን ያስማም? እኔም አልኩኝ ወቀስ መከር ይብቃ ሕይወቴ ከሰስ። ገዳም የፍቅር ገዳም ያላንቺ አይገዳም አካሌ ፍቅሬ ልቤ ፍቅር የሕይወት ሚስጥር ታላቅ የሌለው ወደር ይክበር ይክበር። ገዳም የፍቅር ገዳም ልቤ አንቺን አይከዳም። ስሜት ፍቅር ይልሻል አንቺስ ምን አስበሻል? ገዳም ነሽ ገዳም፣ ገዳም ነሽ ገዳም። ከሀገር ከመንደሩ እኔ አንቺን ወድጄ ዓይንሽን አያለው ከሁሉም አብልጬ። ከተማ ባለበት ብለሽ ወለም ዘለም አደራን አደራ እንዳንቀያየም። ሺ ሰው ብትወጂ ወደፊት ብትደክሚ አንድ ሰው ለአንድ ነው የሰው ምክር ስሚ። እዚህም እዚያም አይበል አይቀላውጥ ዓይንሽ ሁሉ አማረኝ ግን ላያዛልቅሽ።
እንደምናመሻችሁ ዘመዶቼ፣ እህት ወንድሞቼ። መጀመሪያ እኔም ያንቀኛል ከእናንተ ተለይተን ስንሄድ ወደን አይደለም የምንሄደው። ከዚህ በኋላ ምንም አራት ግድግዳ ውስጥ ተቀምጠን ያለ ነው። እንደ ድሮ ወጥቶ ከጓደኞቹ ከኩዮቹ ብሎ አይገባም። ያ በጣም ስለተሰማኝ እኔም ነኝ ያለሁት ለእሱ እሱም ለእኔ። መግባት መውጣቱ በምወጣ ጊዜ ብዙ ሀሳብ ይይዘኛል። አሁን ወድቆ አገኘ ይሆን እያልኩ፣ of course አይነሳም እኔ ከሌለው። በዛ ምክንያት ነው የምንሄደው እንጂ እንደናንተ አይነቱ ወንድም ቢያመን አስታማሚ ብንሞት ቀባሪ የሆኑ ወንድሞች አሉን እዚህ ሀገር። በችግራችን ደራሽ አይዞ የሚሉን ሞልተዋል አሉ። ክብር ለእግዚአብሔር ይሁን። ግን ምን ያደርጋል፣ ያው እንደ እድል ሆኖ እንግዲህ ልንሄድ ነው። እግዚአብሔር በሰላም ይቀበለን። በሄድንበት ቦታ ደግሞ ሀገራችንን ኢትዮጵያ ሰላም አድርጎልን እንደ ድሮ ፍቅር አላብሶን ጎረቤት ለጎረቤት ደንግጦ ምን ሆንሽ ምን ሆን ተባብለን እንድንኖር ቅዱስ ፍቃድ ይሁን። እግዚአብሔር እመቤቴ እኔ እናት አደራሽን የምሕረት ሀገር አድርግልን እናቴ። የአደራ ሀገርሽ ናት ኢትዮጵያና። አገር አለን እኛ፣ አገር የሚያኮራ በእውነት እና ሌላም የሚሰበሰብባት እንኳን ልጆቿ።
እና እግዚአብሔር ይመስገን ይሄ ሰው በጣም ጥሩ ሰው ነው። በጣም በጣም ለእኔ ብቻ አይደለም፣ በእውነት በእውነት ለሁሉ ሰው አልጋ ነው። ለሁሉ እግዚአብሔር ምስክሬ ነው። አዲስ አበባ ስሙኒ ስትኖረው 10 ሳንቲሟን ለሰው ይሰጥና 15 ሳንቲሟን ይቺ ደግሞ ለልጆቼ ዳቦ የሚል ሰው ነው። እውነት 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 ነው የማወራው። ለእግዚአብሔር ነው ምስክር የምሰጠው። እናንተም ደግሞ ታውቁታላችሁ። እኔ ባልናዘዝም ጥሩ ሰው ነው። እግዚአብሔር የተመሰገነ ይሁን። እዚሁ ድረስ ነው እንግዲህ ያላችሁ ጥያቄ ካለ እቀበላለሁ።
ኤልያስ እባላለሁ። ኤልያስ አለሙ አንተነህ። እኔ ጋሽ ግርማን የማውቀው I don't know በ4 በ5 ዓመት እድሜ በነበርኩበት ጊዜ ነው። አምሃ ደስታ ትምህርት ቤት 0 ክፍል አስተምሮኛል። ከዛ ደግሞ ወደ ተፈሪ መኮንን ትምህርት ቤት ስመጣ እዛ አላስተማረኝም፣ ግን የሆነ የስፖርት የሚሰራበት ቦታ እዛ 6 ኪሎ ከዩኒቨርሲቲው ጀርባ እዛ እየሄድን እኛ ስፖርት አንሰራም፣ ግን dumbbell ነበር የሚጫወትብን እኔንና ጓደኛዬን በግራና በቀኝ በግራና በቀኝ እያደረገ ያው በዛው ሰፈር ኳስ ስንጫወት ምን ስንል መጨረሻ ላይ የኢትዮጵያ አየር መንገድ ተፈትኜ ገባሁኝ። በዛው እዛ እየሰራው ሳለ እንደ አጋጣሚ በምሰራበት ጊዜ እዛ ጋሽ ግርማ ከሳውዲ መጥቶ ወደ ቶሮንቶ መሄዴ ነው አለ። ሸኘሁት። እኔም ተከትየው መጣሁ እላችኋለሁ። ይሄ ነው እንግዲህ ያለው። እስከዚህ ድረስ ነው ጋሽ ግርማን የማውቀው።
በቅድሚያ ጋሽ ግርማ ቸሩ ለነበረን ቆይታ ከልብ ከልብ አመሰግናለሁ። እትዬ ንግስትንም ከልብ አመሰግናለሁ። የመጣችሁትን እንግዶች በሙሉ፣ በተለይ ጋሽ ግርማ ቸሩ ከ30 ዓመታት በላይ እዚህ ከኛ ጋር ቆይቷል። ያው አንድ እድር ውስጥ ነን ያለነው፣ ትብብር እድር ስጦታ ቅድም ልኳል። እኔ ግን አንድ ማስታውሰው ነገር እሱን ለመናገር ነው actually እዚህ ጋር የወጣሁት። ጋሽ ግርማ ወይዘሮ ንግስት ትመጣለች ከኢትዮጵያ ተብሎ በጣም ኃይለኛ ዝግጅት ላይ ነበረ። ያው ወጥም መስራት ስለማይችል እነ ላሊበላ ሬስቶራንቶች የተሳተፉበት ነበረ እና ጠዋት 6 AM ጠዋት ሄጄ በቃ ዘንጧል፣ ሽቶ ሱፉ። ከዛ እንሂድ ብዬ ወደ መኪና ይዤው ልገባ ስል በጣም የሚገርመው እንዴ ብርሃኑ የሆነ ነገር ረስቻለሁ አለኝ። ምን ረሳህ እለዋለሁ። አየህ እዚህ ሀገር መቆየት romantic ስላደረገው አበባ ገዝቶላታል። ነገር ግን nervous ስለሆነ አበባውን garbage ውስጥ ከቶታል። Garbage ውስጥ ነው ያለው። I think garbage ውስጥ ነው ያደረው። እንዲህ አበባው ስለዋለሁ። አይ እኔ ነገር በቃ ግራ ገብቶኝ garbage ውስጥ ከትቻለሁ። እኔም ከነሱፌ በጭንቅላቴ ገብቼ አበባውን አራግፌ ያዝ እንግዲህ አልኩት። ይዘን ሄድን እላቸዋለሁ። ጋሽ ግርማ ቸሩ ሁለታችሁንም ስለነበረን ቆይታ እናመሰግናለን። እድሜና ጤና ይስጥልን። አገራችን ሰላም እንድትሆን እንመኛለን። ወደፊት እድሉ ካጋጠመን አገራችን ላይ መጥተን ደግሞ አብረን ቁጭ ብለን እናጫውታለን። በእኔ በኩል ጨርሻለሁ። ለዚህ ፕሮግራም መሳካት በአንደኛ ደረጃ ማይክ ቅዱስ፣ ተክለ ሚካኤል እና እንዲሁም ዶክተር ዮሐንስ፣ እኔና የቤቱ ባለቤት ታሪኩ ብሉናይልን ሳመሰግን፣ በተለይ ደግሞ ጥበበ ከዚህ በፊት ልደቱንም አክብሯል። አሁንም ጥበበም ከኛ part of it ነው። ከልብ ከልብ ነው የማመሰግነው። እግዚአብሔር ይስጥልን። እንደዚህ ሰው ስታከብሩ እናንተም ትከበራላችሁ። ያከበረ ይከበራል። ይህንን አመሰግናለሁ። ነጋሽ ዮናስ እግዚአብሔር ይስጥልን ስለመጣችሁ። በአንቺ ሁላችሁም እዚህ ያላችሁት እንግዳዬ ጤና ይስጥልኝ። ካፒቴኑ ሁላችሁም thank you። አስተናጋጆች ሁላችሁ በእኔ በኩል ጨርሻለሁ። ይኸው ነው።
በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይህንን ዝግጅት እንዲሆን በስሜ ስላደረጋችሁልኝ ብርሃኑ ተክለ ሚካኤል፣ እንደገና ደግሞ ማይክ ቅዱስ፣ ጥበበ ታሪኩ እና
ተክሌ።
ተክሌ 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 ተክሌ፣ ኧረ ተክሌ፣ ኧረ ተክሌ ያዙልኝ።
ተክሌን ያዙልኝ።
ጥበበ።
አዎ፣ ጠርቷል፣ ነግሬዋለሁ።
ብያለሁ። እንዲሁም ተጋብዛችሁ የመጣችሁት በሙሉ እዚህ በእውነት በሙሉ ኢትዮጵያዊነት ስለመጣችሁ በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ። ምስጋናዬን አቀርባለሁ። እግዚአብሔር ይጠብቃችሁ። አገራችንን ሰላም ያድርግልን። እንዲህ አይነት እንትን እንዳይኖር እጠብቃለሁ። መቼም የልጅነታችሁን ነገር አትረሱም እናንተ። የሚገርም ነገር ነው። እንደ ዛሬው የእንስሳት አገልግሎት መጽሐፍ ነበረ ድሮ የምንማርበት። እንደ ዛሬ ሳይሆን ምን ሳይበዛ በእኔ ትከሻ ነው ሀገር የተገዛ ትል ነበረ።
አህያ ነች።
አህያ ናት እንግዲህ አህያ እና እግዚአብሔር ይስጥልኝ፣ መድኃኒዓለም ይስጥልኝ። እንግዲህ አሁን ለማስታወስ ያህል እስቲ ዱብ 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 እያላችሁ ዱብ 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 እያላችሁ በጣም አመሰግናለሁ። ዱብ።
High school ደግሞ በነበርኩበት ጊዜ፣ እኔ high school የጨረስኩት ጀነራል ዊንጌት ነው። ያን ጊዜ የአቶ ግርማ አባት ጋሽ ቸሩ እዛ ዊንጌት ውስጥ ይሰራ ነበር። ወዳጅ ነበር እና ለብዙ ጊዜ አቶ ግርማን አውቀዋለሁ። በጣም ጥሩ ሰው መሆኑን ሁላችንም ያደግነው እዚህ ውስጥ እኔ I think ከብዙዎቻችሁ በእድሜ እበልጣለሁ መሰለኝ። ዱብ ዱብ የሚለውን እየሰራን ነው ያደግነው። ከዛም በኋላ ደግሞ ወታደር ቤት ገብቼ even ወታደሮች ሆነን እንኳን ዱብ ዱብ የሚለውን እየሰራን ነው እና ዛሬም ያለኝ physical fitness ከዛ ጊዜ ጀምሮ የመጣ ይመስለኛል። አሁንም ደህና ነኝ። ይሄ ነው። አዎ። እና በእውነቱ ብዙ መናገር አልፈልግም፣ ግን እግዚአብሔርን የምለምነው ቀሪው እድሜያችሁ አቶ ግርማም ባለቤቱም በፍቅር፣ በሰላም፣ በጤና እንድትኖሩ ነው የምመኘው። ትልቁ ነገር አገራችንን ኢትዮጵያን ሰላም ያምጣልን። ብዙ የተዘበራረቀ ነገር አለ፣ ይስተካከል እና ይህንን ያዘጋጃችሁት በጣም እናከብራችኋለን። እግዜር ይስጣችሁ። እናንተም በሰላም ሀገራችን ግቡ። መተን እዛ ለመገናኘት ያብቃን። Thank you.
ኢትዮጵያ እናት ሀገር፣ ኢትዮጵያ ነሽ እውነት፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት።
ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ። አመሰግናለሁ። በዚህ በመካከላችሁ ሆኜ ስለ ሀገሬ ስለዘፈንኩ ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ።